የዛሬ 3ና 4 አስርት ዓመታት ገደማ የተከሰቱ የምስራቅ አፍሪካ የፖለቲካ ክስተቶች ለምሳሌ ኤርትራን ከኢትዮጵያ ገንጥለው እንደ ሀገር አቁመዋል። ሱዳንን ደግሞ ሰሜንና ደቡብ በማለት ከሁለት ሰንጥቀዋል። ሶማሊያንም መንግሥት አልባ ሀገር በማድረግ ሁለት አዳዲስ ሀገራትን በመፍጠር አንድ ሀገር በማፍረስ ነበር የተጠናቀቁት። ለ2 አስርት ዓመታትም ተለያይተው የነበሩት ኢትዮጵያና ኤርትራ ወደ እርቅ መንገድ መግባታቸው ይታወሳል። እርቁ የሁለቱም ሀገራት ሕዝቦች በደም የተሳሰሩ በመሆናቸው ጠቀሜታው እንዲጎላ አድርጎታል። ሀገራቱ ወደ ሰላሙ መምጣታቸው በበጎ ጎኑ የሚነሳ ቢሆንም እርቁ ተቋማዊ ቅርጽን የያዘ ሳይሆን በግለሰቦች ላይ የተንጠለጠለ በመሆኑ ስጋት እንዳለባቸው ብዙዎች ሲናገሩ እስካሁንም ድረስ ይደመጣል። ለዚህም ማሳያ ነው የሚሉት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ከሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ባደረጉት ቃለ መጠይቅ ላይ በባድመ ጉዳይ ላይ የትግራይ ክልል መንግስት እንቅፋት እንደሆነባቸው መግለጻቸውን በማስታወስ ነው።
እዚ ናይ ነዳያን ሜላ ኣብ ውሽጢ እዚ ዓመትን ፈረቓን ዝረኣናዮ እንታይ እዩ? ሕራይ እስከ ኣብይ ሰላም፣ ፍቕሪ፣ ምሕዝነት ኢሉ ወሲኑ እንታይ ተተግቢሩ ካብኡ? ድሕሪ ናብ ዶብ ክንመጽእ ኮይንና ናይ ዶብ ሽግር ከመይ
ባለፉት አንድ ዓመት ከ6 ወራት ውስጥ ለሰላምና ፍቅር ወዳጅነትን ተግባራዊን በማድረግ ላይ ምን ተተገበረ? በከሰሩት ቡድኖች ምን አይነት እቅዶች ሲሸመኑልን ነበር? የባድመ ድንበር ጉዳይ መመልከት እንችላለን። በባድመና አካባቢው ባለፉት ወራት ድጋሜ ችግር ተፈጥሯል። የኤርትራ ሉዓላዊ መሬት የሆኑና በሕገ ወጥ መልኩ የተወረሩ ቦታዎች በሕጋዊ ውሳኔው መሰረት ሊመለሱ ይገባቸው ነበር። ይህ ግን አልሆነም። ለምን? የከሰሩ ቡድኖች ባድመን እንደ ማስፈራሪያና እንደ መደራደሪያ እየተጠቀሙበት ነው። ብዙ ነገር ሳልል እንዲያውም የባድመ ሁኔታ እጅጉን ብሷል።
ወገን ከዓ መጣልዒ ንምሓዙ ምእንቲ ኣብ ውሽጢ ዘን ዓመትን ፈረቓን ኣብ ባድመን ከባቢኡ እንታይ እንታይ ምዕባሌታት መፂኡ ተኢልና ኣብ ዝርዝራት ከይኣተና መመሊሱ ካብቲ ዝነበሮ ከፊኡ።
ይህም ንግግራቸው ደግሞ እርቁ ለይስሙላ እንጂ ተቋማዊ ቅርጽ ኖሮት የተደረገ አይደለም ተብሎ እንዲታማ አድርጎታል። ከዚሁ ጉዳይ ጋር በተገናኘ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረ ጽዮን ገብረ ሚካኤል ሐሳባቸውን የሰጡ ሲሆን፣ እንደ እርሳቸው አባባል የሀገራቱ እርቅ ተቋማዊ ሳይሆን አመራሮች ላይ ብቻ የተንጠለጠለ ነው። ይህ ደግሞ አደጋ አለው ብለን ለፌዴራል መንግስቱ ብናሳውቅም ምላሽ የለም ሲሉም ተደምጠዋል።
ሁለት መሪዎች ብቻ ናቸው የተገናኙ ያሉት። ሁለቱ institutional አይደለም። የኛ ውጭ ጉዳይ፣ የእነሱ ውጭ ጉዳይ፣ የመከላከያም ከሆነ ሁለቱም መከላከያ፣ ክልል የሚያሳትፍ ከሆነ እነዚህ አዋሳኝ የሚባሉት ክልሎች የኤርትራም የእኛም ማለት ነው። አፋርም አለ፣ ትግራይም አለ። ምሁራን የሚያስፈልጉም ከሆነ ምሁራን አሳትፈ፣ expert፣ የተለያየ expert ም ካለ expert፣ የሀገር ሽማግሌም ከሆነ ምንም ያስደብቃል። ምልክቶች አግኝተናል፣ ተነጋግረናል። At least prime minister ኡ እንደዚህ ሊሆን ይችላል፣ እንደዚህ ሊያጋጥም ይችላል፣ አደጋ አለው እያልን ማለት ነው። አይ ሊሆን አይችልም ነው፣ ልዩነት ነበረን።
ከኤርትራ ጋር የሚያገናኙት የሁመራ ኦምሃጀር እና የቡሬ አሰብ ድንበሮች ሙሉ በሙሉ መዘጋታቸው የሚታወቅ ነው። ምንም እንኳ ድንበሮቹ ለመዘጋታቸው ይፋዊ ምክንያት ባይሰጥም፣ ይፋዊ ያልሆኑ መረጃዎች በሁለቱ ሀገራት መካከል የቪዛና የቀረጥ ጉዳዮችን መልክ ለማስያዝ በሚል ምክንያት በእግርና በተሽከርካሪዎች ድንበር ማቋረጥን ለማስቆም በማሰብ የድንበር በሮቹ ዝግ መደረጋቸው ይነገራል። ከዚህ በተጨማሪም በኢትዮጵያ ያለው የብሔር ፖለቲካ ወደ ሀገራቸው እንዲገባ እንደማይፈልጉም ፕሬዚደንት ኢሳያስ አፈወርቂ ተናግረዋል።
ኣብይ ዝወሰዶ ተበግሶ ኣብ ውሽጢ ከምዚ ዝኣመሰለ መቐና ክንሪኦ ንኽእል። ናይ ብሓቂ ተባዕ ስጉምቲ ወሲዱ ግን ንእቲ ዝማዕበለ ስምዒታት ዝገልጽ እዩ ነይሩ። ብኸመይ articulate ትገብሮ፣ ብኸመይ ኣራቒቕካ ትገልጾ ካልእ ኣርእስቲ እዩ። ግን ናይ ህዝቢ ወይ ናይቲ ሃገር ዘይቅቡልነት፣ ዘይርድየት ነቲ ዝነበረ ኩነታት እዩ ኣምፂእዎ። ኣብዚ ሕጂ
አብይ የወሰደውን እርምጃ በዚህ ሁኔታ ብናየው በእውነት በጣም ትልቅ ነገር ነው ያደረገው። በተለይም የብሔር ተኮር ልዩነትን ለሚቃወመው ሕዝብ ድምፅ ሆኖ በመምጣቱ ትልቅ ስሜትን ፈጥሯል። አብይ በጣም ጠቃሚ እርምጃዎችን ወስዷል። ይሄ ጀግንነትን ይጠይቃል። እኔ ይህንን ሁኔታ እቀይራለሁ ብሎ ማለቱ ቀላል ውሳኔ አይደለም። ይህንን ስንሰማ ሁላችንም ነው በጥልቅ ስሜት ውስጥ የወደቅነው። ይህ ማለት ግን ሁሉም ችግር ተቀርፏል ማለት አይደለም። በእርግጥም ባለፈው አንድ ዓመት ከግማሽ የነበረው ሁኔታ ወደ ነበረበት የመመለስ ሁኔታ አሳይቷል። ምክንያቱም ነገሮች ጥሩ ከሆኑ ለነዛ የጠባብ አጀንዳ አቀንቃኞችና ጀሌዎቻቸው ትልቅ ኪሳራ ሊሆን ነው። እነዚህ ጠባብ ቡድኖች ባለፉት 20 ዓመታት ሐሳቦቻቸው፣ ፖሊሲዎቻቸውና መፈክሮቻቸው ሁሉ በኢትዮጵያና ኤርትራ ውስጥ ባበቡ ልማቶች ሳቢያ ሊሳኩላቸው አልቻለም። የፖለቲካ ዓላማቸውና ፍላጎታቸው ሁሉ ለአንዴና ለመጨረሻ ጊዜ ጠፍቷል።
ነቲ ከም ዕላማ ወይ ከም ማኒፌስቶ ወይ ከም ፕሮግራም ኢሉ ዘተኣታተዎ ጸቢብ ጃንዳ ጥፍሽና እዩ። ስለዚ እቲ መስመር፣ እቲ ዕላማ፣ እቲ ፖለቲካ ጠፊሹ ተወዲኡ። እዚ ንገዛእ ርእሱ ናይ ጥፍሽና ኣተሓሳስባ ኣምፂኡ፣ ናይ ነዳይ ዓይነት ኣተሓሳስባ እዩ።
በሁለቱ ሀገራት መካከል ያለው ችግር የድንበር ብቻ ሳይሆን የብሔራዊ ጥቅም ጉዳይ ነው የሚሉት የቀድሞው የህወሓት መስራች አቶ ስዬ አብርሃ፣ ጦርነት ለሁለቱም ሀገራት አይጠቅምም፣ ነገር ግን ሀገራቱ የሚስማሙበት መርህ ግልጽና ተቋማዊ መሆን አለበት ይላሉ።
ጦርነት ለኢትዮጵያም አይጠቅምም፣ ለኤርትራም አይጠቅምም። የዚህ አካባቢ ችግር በጉልበት በኃይል እፈታለሁ ማለት ስህተት ነው። አሁንም ይሄ ሊሰመርበት የሚገባ ጉዳይ ይመስለኛል። የኢትዮ ኤርትራ ጦርነት የድንበር ይባል እንጂ የብሔራዊ ጥቅም ጉዳይ ነው። አጠቃላይ የብሔራዊ ጥቅም ጉዳይ ነው። Economic ነው። በዚህ አካባቢ የሚመሰረተው ግንኙነት በምን መርህ ላይ ይቁም የሚል ላይ ነው የነበረው። ኤርትራና ኢትዮጵያ በሰላም ሊኖሩ ይችላሉ። አብሮ ለማደግ ይቻላል። ግን የሚመሰረትበት መርህ ግልጽ መሆን አለበት። Institutional መሆን አለበት። ህዝብ የሚሳተፍበትና ህዝብ ያወቀው መሆን አለበት። በ democratic principle መቆም አለበት። ለሰብአዊ መብት፣ ለዜጎች መብት፣ ለህዝቦች መብት፣ ለህግ የበላይነት እቆማለሁ የሚል መንግስት ለግልጽነት በመርህ ላይ ለተመሰረተ ግንኙነት፣ bilateral ግንኙነትን መቆም አለበት እና በዚህ ላይ ከተመሰረተ ግንኙነቱ ዳር ሊደርስ ይችላል። በመግባባት ሊፈቱ ይችላሉ።
የሁለቱ ሀገራት ሰላም መሆን ላይ የትግራይ ክልል ምንም ችግር እንደሌለበት የሚገልጹት የህወሓት ማዕከላዊ ኮሚቴ አባልና የገጠር ፖለቲካ አደረጃጀት ኃላፊው አቶ ነጋ አሰፋ ሁለቱ ህዝቦች በደም የተሳሰሩና የተዋለዱ የቅርብ ወዳጆች ናቸው ብለዋል። ህዝብ ለህዝብ ምንም አይነት ቅራኔ የለበትም። ሰላሙ መፈጠሩ ሁሉን የሚያስደሰተ ቢሆንም ደስታው ከወራት የዘለለ አይደለም ሲሉም ተናግረዋል። በተለያዩ አጋጣሚዎች የትግራይ ክልልና ኤርትራ ወደ ጦርነት ያመራሉ የሚባሉ የሐሰት መረጃዎችም ሊቆሙ ይገባልም ብለዋል።
ከኢትዮ ኤርትራ ጋር ተያይዞ አቋማችን ተመሳሳይ ነው። ብዙ ጊዜ የሚቀያየር አቋም የለንም። የትግራይና የኤርትራ ህዝብ በደምም በስጋም የተሳሰረ ነው። እዛ ህዝቦች አንድ አይነት ህዝቦች ናቸው። በቋንቋ በሁሉም በጣም ተቀራራቢ የሆኑ ነገሮች ብዙ አሉ። ወንድማማቾች ነን፣ እህታማቾች ነን፣ ተዋልደናል። ስለዚህ እነዛ ህዝቦች አጋጣሚ በተፈጠረ አላስፈላጊ ጦርነት 20 ዓመት ውስጥ ችግር ውስጥ ነበር። ሰላም አልነበረም። በጦርነትም እኛም ድንበር በመሆናችን ብዙ ኪሳራ አጋጥሞናል። እነሱም ብዙ ኪሳራ አጋጥሟቸዋል። Already ያ ዘመን አልፏል። በይቅርታ ጥፋቱ እንዳለ ሆኖ የማን ጥፋት ምናምን የሚለው በሌላ ህጋዊ አካል እስከሚያጣራው ድረስ እኛ ሰላማዊ የሆነ ሁኔታ መፈጠር እንፈልጋለን። ባለፈው የተፈጠረ ሰላም የሰላም ምልክቶችም appreciate አድርገናል። ከዛ በኋላ ግን ተዘግተዋል። በሮች ተከፍተው የነበሩ በሮች ተዘግተዋል። መዘጋት የለባቸውም። እነዚህ ህዝቦች አሁንም መቀራረብ አለባቸው፣ በሰላም መቀጠል አለብን የሚል አቋም አለን። በተለይ ህዝብ ለህዝብ ያለው ምንም ቅራኔ የለውም፣ አንድ አይነት ነው። አንዳንድ ፓርቲዎች፣ ግለሰቦች በሚናገሩት ህዝቡ መበደል የለበትም። ከዚህ በፊትም ተበድለዋል 20 ዓመት ሙሉ፣ አሁን መበደል የለበትም። ወደ ሰላማዊ ሁኔታ መምጣት አለበት። እስከ መጨረሻም ለዚህ ዝግጁ ነን ብለን አሁን እየሄድንበት ነው ያለነው። አሉ መግለጫዎች አሉ፣ የጦርነት የሚመስሉ ቅስቀሳዎች አሉ። እነዛ ቢቆጠቡ ጥሩ ነው እንላለን። ምክንያቱም ጦርነት ውስጥ ገብተው የሚጠቀም ኃይል የለም በየትም ዓለም። በጦርነት ኪሳራ እንጂ ውድመት እንጂ ተጠቃሚ ነኝ የሚል አካል የለም። ከማንኛውም አካል እኛ በጦርነት እንድንፈታ አንፈልግም። በሰላማዊ ሁኔታ መፍታት ነው የምንፈልገው። ስለዚህ እነዛ ጦርነት የሚቀሰቅሱ የሚመስሉ በዛም በዛ የሚነገሩ ሀሳቦች ቢታረሙ ጥሩ ነው የሚል ሀሳብ ነው ያለ።
ኢትዮጵያና ኤርትራ በጠላትነት ከመፈራረጅ ወጥተው ወዳጅነት ከመሰረቱ ወራት ተቆጥረዋል። የእነዚህ ሀገራት ወዳጅነት መጠናከር ደግሞ በምስራቅ አፍሪካ ያለውን ዲፕሎማሲ እንዲሁም ተያያዥ ሁኔታዎችን እንደቀየረ ይታመናል። ሆኖም በትግራይ ክልል ካሉ ሶስት የስደተኛ ካምፖች ውስጥ አንዱ የሆነው ሕንጻጽ ሊዘጋ ስለመሆኑ በዚያ ያሉ የኤርትራ ስደተኞች ለዶቼ ቬለ ተናግረዋል። ይህም ቀጣናው ከውጥረት እንዳልጸዳ አመላካች ይሆናል።
ትናንትና በይፋ ተነገረ። እኛ ሰምተነው የነበር ነው። ትናንትና ግን በይፋ ነው የተነገረው። የተነገረው ምክንያት ምንድን ነው ስንለው ደግሞ በፌዴራል ነው የተባለው። ፌዴራል መጥቶ ደግሞ እንዲያነጋግረን ጠይቀናል። ከመጣ ጥሩ፣ ካልመጣ ደግሞ ምንድን ነው የምናደርገው የሚለው ነገር ደግሞ እኛም እየተወያየን ያለ ነው። እስካሁን እዚህ ያለ ስደተኛ እኮ በምንም ተአምር ነው የማይቀበለው ነገር ነው የማይቀበለው። እዚህ እኮ 7 ዓመት አድርገዋል። ህንጻ የሚባለው ካምፕ ሲደረግ 7 ዓመት ያደርገው 7 ዓመት። ስለዚህ 7 ዓመቱ ስንት ስራ ነው የተሰራው? ስንት ስራ ነው የተሰራው? ስንት ስንት ጉልበት ነው የተደከመው? ያውም ቤተክርስቲያንም መስጊድም ሌላ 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 ሃይማኖት ብዙ ሃይማኖት ነው ያለው እዚህ አካባቢ ማለት ነው። ስለዚህ እኛ ደግሞ ሁሉም አቦታችን፣ እናታችን፣ ወንድማችን፣ እህታችን የቀበርንበት መሬት ነው። ወንድማችንና እህታችን ጥለን ደግሞ ማንም ቢመጣም እኛ በዚህ የምንወጣው ምክንያትም የለንም እና ህዝብ ደግሞ በቁጣ የተነገረ ነው ያለው በቁጣ። መጀመሪያ ብመንግስቲ ሻዕብያ ተጠፊዕና ኢና። እዚ ከዓ ብፌደራል ንካልኣይ ግዜ ኢና ንፅፋዕ ዘለና። እንደሚመስለኝ የሚናገረው እቅዱ የሻዕቢያ ነው። ካምፑ እዚህ አጠገብ ነው ያለ ነው። የኤርትራ ድንበር ደግሞ አጠገብ ነው ያለ ነው እና ይህንን ካምፕ ከተረጋጋ ወደ ኤርትራ የሚመጣውን ነገር ስላወቀ መበተን አለበት። እንዲበተን ነው የምታደርገው። እንደው ኤርትራዊን ደግሞ እንዳይረጋጋ በፖለቲካ ተሰደን እዚህ መጥተን የፌዴራሉ መንግስት እንደገና ሁለተኛ የፖለቲካው ችግር እየፈጠረልን ነው ያለው።
በአንድ አገር ውስጥ ውስጣዊ አለመግባባትና አለመረጋጋት ሲፈጠር ሀገሪቱን የውጭ ኃይል ጣልቃ እንዲገባባት እንደሚያመቻችለት ይታወቃል። ኢትዮጵያም ላለፉት 2 ዓመታት በለውጥ እንቅስቃሴ ላይ ብትገኝም በሀገሪቱ ያሉ አለመግባባቶች እንዲሁም የክልሎች አለመረጋጋት ለውጭ ኃይሎች ተጋላጭ እንድትሆን እንዳደረጋት ምሁራን ያነሳሉ። ለዚህም እንደ ምክንያትነት የሚያነሱት ከታላቁ የህዳሴ ግድብ ጋር በተያያዘ ግብፅ የኢትዮጵያን ውስጣዊ አለመረጋጋት በመጠቀም የውጭ ኃይሎች ድርድር ውስጥ እንዲገቡ መጠየቋ፣ እንዲሁም ከኢትዮ ኤርትራ ጋር በተገናኘ በተለይም በትግራይ አካባቢ ያሉ የድንበር ላይ ውጥረቶች ይነሳሉ። ሀገር ውስጥ ሰላምና መረጋጋት ከሌለ ሀገሪቱን ለውጭ የጥፋት ኃይሎች በማጋለጥ ከፍተኛ ጫና ውስጥ ይከታታል የሚሉት የፖለቲካ ሳይንስ መምህሩ ዶክተር ዳርእስከዳር ታዬ ለኢትዮጵያ ስጋት የሆኑ ሀገራት እነዚህን ዕድሎች ሊጠቀሙባቸው ይችላሉ ባይ ናቸው።
የአንድ ሀገር የውስጥ ፖለቲካ ሁኔታ ያልተረጋጋ ከሆነ፣ ኢኮኖሚው ደካማ ከሆነ ለውጭ ጥቃት ተጋላጭነቱ ይጨምራል። ይሄ vulnerability የምንለው ነገር ማለት ነው። እና ከተጋረጠብን ብሔራዊ ስጋት አንጻር ሀገራችን ያለችበት ሁኔታ እንዴት ነው ብሎ ማየት ያስፈልጋል ይመስለኛል። አሁን ከግብፅ አካባቢ እየመጣ ያለው ስጋት ያን ያህል ተጨባጭ ነው አይደለም የሚለው እሱ ለ analyst ኦች፣ ለ security analyst ኦች ትተን በቂ መረጃም ስለሌለን፣ ዙሮ ከግብፅ አካባቢ ሊመጣ የሚችል ስጋት ካለ እውነት ያንን መቋቋም የሚያስችል የውስጥ ዝግጁነት አለን ወይ? ይሄ ዝግጁነት የ military ብቻ አይደለም። ጠንካራ የሆነ ሀገራዊ አንድነት፣ ጠንካራ የሆነ ይህንን ስጋት ሊሸከም የሚችል ኢኮኖሚ ይፈልጋል። ሀገሪቱ አሁን ያንን ሁኔታ ላይ ነው ያለች ወይ ካልን አይደለችም ነው ባጭር። ትግራይ አካባቢና ኤርትራ ጋር የተያያዘ ያለው ነገር ወይንም በምዕራብ ኢትዮጵያ አካባቢ ያለው ነገር፣ በየአካባቢ የሚነሱ የህገወጥ እንቅስቃሴዎች ምናምን እነዚህ ነገሮች አሉ። ምናልባት አሁን ለኢትዮጵያ ስጋት የሆኑ ሀገራትም እነዚህን ኃይሎች ሊጠቀሙ የሚችሉበት እድል ይኖራል።
የምስራቅ አፍሪካ ፖለቲካ ከበስተጀርባው በርካታ አካላት ያሉበትና አያሌ የዓለም ክፍሎች ፍላጎትና ሽኩቻ የሚንጸባረቅበት ነው። የምስራቅ አፍሪካ ፖለቲካዊ፣ ማኅበራዊና ኢኮኖሚያዊ መዘውሮች ለኢትዮጵያ የሚኖራቸው ፋይዳና ጉዳት ከውስጣዊ ጥንካሬ የሚነሳ ይሆናል። ከአካባቢያዊ ፖለቲካ አኳያ የኢትዮጵያና ኤርትራ ወዳጅነት ከፍተኛ ጠቀሜታ ቢኖረውም ግንኙነቱ ገና መሰረት የያዘ ባለመሆኑ አገራቱ በሚገባ ሊሰሩበት እንደሚገባና ውስጣዊ መከፋፈሎችና ሽኩቻዎች ለውጭ አገራት ጣልቃ ገብነት በር የሚከፍቱ በመሆናቸው ሀገራችን በምስራቅ አፍሪካ የሚኖራትን ተጽዕኖ በእጅጉ ያኮስሳሉ። በመሆኑም ይላሉ ምክራቸውን የሚለግሱ በዘርፉ ጥናት ያደረጉ ምሁራን፣ ኢትዮጵያ በምስራቅ አፍሪካ ያላትን ሚና ለማስቀጠል ሁኔታዎችን በጥልቀት መተንተንና ከብሔራዊ ጥቅም አኳያ የኃይል ሚዛንን ጠብቆ መጓዝ አስፈላጊ ነው።